አሁን ኩፍሮን ወጥቷል። እንዴት እንደሚያምር በጣም ነው የሚያምረው። በጣም ደስ ይላል። ሰላም ለእናንተ ይሁን ውድ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት ለየት ያለ ነው። ስሙ ራሱ ለእኔ ግራ ያጋባኛልና እኔ በበኩሌ ያው ሳንዱች ነው የምሰራው፣ ግን አሰሪዎቼ ሲያዙኝ ካሎሎኒ ሳንዱች ስሪ ይሉኛል። ያው መጀመሪያ እነሱ አሰራሩ አሳይተውኝ ነው እና ከዛ በኋላ እኔ እየሰራሁ ነው ማለት ነው በምታዘዝበት ሰዓት። ስለዚህ ስሙ ራሱ በደንብ አይያዝልኝም እና ካለሎኒ ነው ሳንዱች የሚሉኝ። እኔ ደግሞ ሳንዱች አሰራር ብዬ ላስተዋውቃችሁ እና ከዛ በኋላ እናንተ ካወቃችሁት ስሙ በደንብ ትጽፉልኛላችሁ ማለት ነው comment ላይ። ስለዚህ አሰራሩ የሚያስፈልጉኝ ግብአቶች አቅርቤ ያለው 3 እንቁላል፣ 1 ኩባያ ከግማሽ ዱቄት፣ 2 ኩባያ ወተት፣ ግማሽ ኪሎ የተፈጨ ስጋ ያው አዘጋጅቼዋለሁ። ሁሉም ነገር ያለው ነው። እዛ ጋር ደግሞ parsley ወይም بقدونس አለ፣ ሳልሳ አለኝ። እዚህ ጋር ደግሞ ይሄኛው ሳልሳው ላይ የምጨምረው ነው፣ ቆንዶ በርበሬና ጨው። ይሄኛው ደግሞ የተፈጨ rosemary፣ oregano ናቸው፣ ፈጭቼው ማለት ነው። እዚህ ጋር Turkish cheese አለኝ ወይም በአረብኛው جبنة رومي ወይም جبنة تركي የሚሉት። እዚህ ጋር ደግሞ 1 ማንኪያ ስኳር፣ ሩብ ማንኪያ ጨው፣ ሩብ ማንኪያ ቆንዶ በርበሬ አለኝ። ስለዚህ በቅደም ተከተል አሰራሩን እናያለን። ይህንን አዘጋጅቻለሁ፣ መምቻ አዘጋጅቻለሁ። አሁን እንቁላሉን እጨምራለሁ። እንቁላሉን በደንብ መታዋለሁ። ቅርታ እንቁላሉ በዚህ መልኩ መትቼዋለሁ። ብዙም አልመታውም፣ ለምን እንትን ስጋግረው እንትን እንዳይል ማለት ነው። ይሄ ኩፍ ኩፍ የሚል ነገር አይኑ ላይ እንዳይወጣ ለዛ በደንብ አልመታውም። ብቻ በቃ በደንብ እንዲደባለቅ ነው ያደረኩት ማለት ነው። ከዛ ወተቱን ጨምራለሁ። 2 ኩባያ ወተት ነው እንደምታዩት። እዚህ ጋር ደግሞ እንዳልኳቸው አንድ የሻይ ማንኪያ ስኳር እና ሩብ ማንኪያ ቆንዶ በርበሬ፣ ሩብ ማንኪያ ጨው። ከዛ እንመታዋለን። በደንብ መትቼ እመለሳለሁ። ይኸው መትቼዋለሁ። አመታቱ ይሄ ይመስላል። እናንተ ከፈለጋችሁ በኬክ መምቻም መምታት ትችላላችሁ። አሁን እኔ ትንሽ የስራ ስላለብኝ ለግማሽ ሰዓት ከድኜ አስቀምጣለሁ። ወዲያውኑም መጋገር ይቻላል። እኔ ስራዬ ጨርሼ ልመለስ ስለፈለኩኝ ትንሽ አስቀምጠዋለሁ። ቀጣዮቹን ደግሞ መልሰን እናያለን። በአዶኖስ አድርጌ አደባልቀዋለሁ። በዚህ መልኩ አደባልቅ ያለው ሁሉንም በደንብ ደባልቋል። ቀጣይ ደግሞ ሳልሳውን ላዘጋጅ። ሳልሳው ይሄ ነው። እዚህ ጋር ቅድም ያሳየኋችሁ ጨው፣ ቆንዶ በርበሬና ሮዝሜሪ፣ oregano የተፈጨ አንድ ላይ እናደባልቀዋለን። Rosemary ውና oregano የሆነ ደስ የሚል ጣዕም ይሰጠናል። ያው እኔም ፒዛም ስጋግር ለሳልሳው እጠቀመዋለሁ፣ ያጣፍጥልናል። ይሄ ይመስላል። አሁን ደግሞ ይሄኛው እንትን እለዋለሁ እዚህ ላይ። በአንድ እጄ ስለማይመቸኝ እመለሳለሁ። ይኸው ይሄኛው ፈጭቼዋለሁ። ያው እንደዚህ በአንድ እጃችሁ ይዛችሁ በአንድ እጃችሁ በዚህኛው ነው የሚሳበው። ከኤሌክትሪኩ ይሄኛው ትንሽ ይቀለኛል። ያው ፍሮን ውስጥ ይገባል ስለሚቀልጥ ችግር የለውም። ይኸው መጥበሻ አግዬ ያለው ትንሽ የዘይት ቀብቼዋለሁ እንዳይዝብኝ እና አሁን ወደ ጋገራው እንሄዳለን። ይሄ አይን የለውም። ለምን ምንም baking powder ወይም እርሾ ስለሌለው ማለት ነው። አይንም እንዲኖረው አይፈለግም። ቂጣ ስለሆነ የሚጠቀለል ስለሆነ አይን አያስፈልገውም ማለት ነው። እና እስቲ ሲበስል አሳያችኋለሁ። አሁን ይሄ በስሏል። ያው መብሰሉን ማቀው ምንድነው እዚህ ጋር ዳርዳሩ እንደዚህ ቀላ ሲል እንደዚህ ስታዩት አያችሁ በስሏል። እና ያው እሳቱ ቀንሳችሁ ነው፣ ጊዜ ይፈልጋል። ቶሎ ስለማትጨርሱ ከፈለጋችሁ በሁለት መጥበሻ በሶስት መጥበሻ መስራት ትችላላችሁ፣ ቶሎ እንዲደርስላችሁ ከፈለጋችሁ። ጊዜ ካላችሁ ደግሞ በአንዱ መጥበሻ ቀስ እያላችሁ ስራችሁን እየሰራችሁ መጋገር ትችላላችሁ ማለት ነው። ይሄው የተወሰነ የጋገርኩት እዚያ ያለ አሁን ልጠቀልል ነው። ይሄኛው ደግሞ ፍሮን ማስገባበት ነው። ቅቤ ቀብቼዋለሁ። አሁን ይኸው እንዴት እንደምጠቀልለው። ይኸው እንደዚህ ጠቅልዬዋለሁ። ያው በአንድ እጄ ስለሆነ የምቀርጸው ስለማይመቸኝ ነው። እና በዚህ መልኩ ሰርቼ ስጨርስ ደግሞ መጨረሻውን ደግሞ እናያለን። በዚህ መልኩ ጠቅልዬ ጨርሻለሁ። አሁን ይኸው ቅድም ያዘጋጀሁት ሳልሳ እዚህ ጋር አለ። እሱን ቀባዋለሁ በደንብ። ፍሮን ስናስገባው ከታች ትንሽዬ አንድ 10 ደቂቃ እሳቱ ቀነስ ያለ አርጋችሁ ከላይም ደግሞ እንደዛው አንድ 10 ደቂቃ 20 ደቂቃ በቂ ነው። ከዛ በላይ ይደርቅባችኋል፣ ልስልስ ያለ አይሆንም። አሁን ይሄ ሳልሳ ከላይ የምቀባው ለምንድን ነው? ልስልስ ያለ እንዲሆን ነው፣ እንዳይደርቅ።
በደንብ አድርገን እናዳርሰዋለን። አሁን ጨርሻለሁ። በቃ ከላይ የቅድሞ ይሄኛው ከላይ እናደርግበታለን። በደንብ አዳርሰን ይሄኛው የተዘጋጀ ከገበያ የመጣ ካለ እናንተ መፍጨት አይጠበቅባችሁም፣ ጅብኑ ማለት ነው። እኔ ግን የተፈጨ ስለሌለኝ ራሴ ነኝ የፈጨሁት ማለት ነው። አሁን ፍሮን እከተዋለሁ። ጓደኞቼ ይኸው ከፍሮን ወጥተዋል። በጣም ነው የሚያምረው። ከስር ይኸው አንስቼ ላሳያችሁ። ያው ሁሉም ጋር እኩል በስሏል ማለት ነው። ከላይም ከስርም በጣም ነው የሚያምረው። ሲበላም እንደዛ ይጣፍጣል ማለት ነው። እና ከወደዳችሁት like አድርጉልኝ፣ share አድርጉልኝ፣ አስተያየታችሁ አስቀምጡልኝ። ማስተካከል ያለብኝን እንዳስተካክል አብራችሁ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። የምታበረታቱኝ እግዚአብሔር ያክብራችሁ። አመሰግናችኋለሁ። ያው የሰው ብርታቱ ከእግዚአብሔር ቀጥሎ ሰው ስለሆነ የእናንተን አይዞሽ ባይነት ለኔ ብርታት ይሆነኛልና የምታበረታቱኝ ከልብ አመሰግናለሁ። መልካም ጊዜ።